ዘመነ ካሴን ከምሁራኑ ጋር ያፋጠጠው የብሔርተኝነት ትርክት። የአማራ ትግል እዚህ ደረጃ ላይ መድረሱ መቼም ለአንዳንድ የአገራችን ስመጥር ሰዎች የመርዶ ያክል የሚቆጠር አስደንጋጭ ክስተት ነው። ምክንያት ከተባለ ደግሞ እነዚህ ምሁራንና ጉምቱ የኪነ ጥበብ ሰዎች አማራ የሚባል ብሔር በመኖሩ ላይ ስለማይተማመኑ ነው። አማራ የሚባል ብሔር የለም የሚለውን አቋም ሲያንጸባርቁ ከምናውቃቸው ሰዎች ውስጥ ገሚሱ ለዘላለም አሸልቧል። ገሚሱ ደግሞ አሁንም ድረስ በፖለቲካው መድረክ ላይ ከፊት ተሰልፎ ይታያል። ከፕሮፌሰር መስፍን እስከ ኮሎኔል መንግስቱ ኃይለማርያም፣ ከአቶ አንዳርጋቸው ጽጌ እስከ ኢንጂነር ይልቃል ጌትነትና ፕሮፌሰር ብርሃኑ ነጋ ድረስ አማራ የሚባል ማንነት በመኖሩ የማያምኑ ፊታቸውን የህዝብ ዓይን የገረፈው እውቅ ሰዎቻችን ናቸው። እዚህ ላይ በኢትዮጵያ ስነ ጽሑፍ ላይ የእንግሊዙን ሼክስፒርን ያክል የገዘፈ ተጽዕኖ ያለውን ሎሬት ጸጋዬ ገብረ መድኅንን ስንጨምር ደግሞ ነገሩን ከበድ ያደርገዋል። ይህ የኔ ትውልድ አዲስ መንገድ ነው ብሎ የሚያምነው ዘመነ ካሴ ታዲያ እነ ብርሃኑ ነጋ ያሻቸውን ቢያወሩ፣ የቀድሞ ኢንጂነር ይልቃል የፈለጋቸውን ቢደሰኩሩ፣ ኢንጂነሩን የቀድሞ ማለታችን አሁን በአማራነት እንቅስቃሴ ውስጥ የነቃ ተሳትፎ ማድረጋቸውን ለማጠየቅ ነው። ነፍሳቸውን ይማርና እነ ፕሮፌሰር መስፍንም ያሉትን ሁሉ ብለው ቢያልፉም ዛሬ አማራው ለአንድነት ከመታገል ይልቅ የራስን ሕልውና የማስጠበቅ ግዴታ ውስጥ መግባት እንዳለበት ነው የሚናገረው ዘመነ ካሴ። ኢትዮጵያዊ ማንነትን ብቻ ይዘን አይተነዋል የሚለው ዘመነ ካሴ አማራነታችን ላይ የተቃጣውን ጥቃት ሊመክትልን ስላልቻለ ወደ አዲስ ብሔርተኝነት መግባት አስፈልጎናል ሲልም ይደመጣል።
የተከበራችሁ የዚህ መድረክ ተሳታፊዎች፣ አማራዎች ራሳችንን ብሎም ሀገራችንን ለማዳን አብዛኛውን የትግል መንገድ ሞክረነዋል። በዜግነት ፖለቲካና በሀገር አንድነት ትግል አልፈናል። ሆኖም በአማራነታችን ላይ የታወጀውን ጥፋት አልመከትነውም። በዚያ መንገድ ኢትዮጵያን ከመስቀለኛ መንገድ መታደግም አልተቻለም። አሁን ለረጅም ጊዜያት ያልሄድንበት በአማራነት ተደራጅቶ ራስን የመታደግ ትግል የጊዜው ቁልፍ ተልዕኮ ነው። አማራና አማራነት የዚህ ዘመን ወሳኝ ጉዳይ ነው። በአማራነት ላይ በተከፈቱ ጥቃቶች ውስጥ ገና ከማለዳው እነ ደጃዝማች ፀሐዩ እንቁስላሴ የገለጡት የወል ጥቃት መረዳት ተዳፍኖ የቀረ ነበር። ኋላም እነ ፕሮፌሰር አስራት ወልደየስ ያነሱት የአማራ ንቃት ቅስቀሳ ብዙም ሳይሻገር ቀርቷል። በረዥሙ ታሪካችን ውስጥ አማራነታችን ላይ ጥቃቶች በቀጠሉበት በአማራነት መሰባሰብ እና የጋራ ተቋም መፍጠር ሳንችል ቀርተን አማራን የሚያክል ሕዝብ የህልውና አደጋ ውስጥ ይገኛል።
ይህ የዘመነ ካሴ ሐሳብ ለፕሮፌሰር መስፍን ኃይለማርያም የተሰጠ ምላሽ ይመስላል። ፕሮፌሰሩ አማራ የሚባል ማንነት የለም ለማለት ከሚያነሷቸው አመክንዮዎች መካከል አንዱ በሌላው ስፍራ ያለው አማራ በማንነቱ ሲገደል የሚጮህለት አለሁ ብሎ የሚደርስለት አካል የለም የሚል ነበርም። አማራ የሚባል ብሔር የለም የሚለውን እሳቤ በምሁራን መድረክ ላይ ከፍ አድርገው ከሰቀሉት ሰዎች ቀደምቱ ሰው ፕሮፌሰር መስፍን ወልደ ማርያም ናቸው። ነፍሳቸውን ይማርና ከ25 ዓመታት በፊት አማራ የሚባል ሃይማኖት እንጂ ብሔር እንደሌለ ይሞግቱ ነበረ። ፕሮፌሰር መስፍን በዚህ አቋማቸው ምክንያት የገጠማቸውን ነገርም እንዲህ ያስታውሱታል። ተናግሬ ነበርም ማለት ዋጋ የሌለው የወሬ ማጌጫ ነው። እስኪ ፍቀዱልኝና ልጠቀምበት። ከወያኔ ዋና ምሁር ከመለስ ጋር ለመጀመሪያና ለመጨረሻ ጊዜ ፊት ለፊት በቴሌቪዥን በተገናኘን ጊዜ አማራ የሚባል ጎሳ የለም በማለቴ መለስ ዜናዊና ጭፍሮቹ ብቻ ሳይሆኑ አማራንን ባዮች በቃልም በጽሁፍም በቴሌፎንም ልክ ልኬን እየነገሩኝ አንጀታቸውን ቅቤ አጠጥተው ነበረ። አንዲት ሴት ደውለው እብድና ዘበናይ የልቡን ይናገራል ብለውኛል። አንድ ሰው የተናገረው ስህተት ከሆነ ስህተቱን በማስረጃ ማጋለጥና የራስን ሀሳብ በማስረጃ መትከል ነው። እውቀት የሚዳብረው ሰዎች የሚማሩትና በእድገት ጎዳና የሚጓዙት በተጨባጭ ማስረጃ መነጋገር ሲችሉ ብቻ ነው። ድሮ በልጅነታችን ጭራቅ የሚሉት ማስፈራሪያ ነበረ። ባለፉት 23 ዓመታት አማራ የሚባል ጭራቅ ማስፈራሪያ የኢትዮጵያ ችግሮች ሁሉ ቋት እንደሆነ ሲነገር ቆየ። መለስ ዜናዊም እየደጋገመ አከርካሪቱን ሰብረን ሁለተኛ እንዳያንሰራራ እናደርገዋለን እያለ እንደዛተ የተሰበረውን አከርካሪት ሳያይ ሞተ። በሕይወትም እያለ ቢሆን መለስ ዜናዊ አከርካሪቱን እሰብረዋለሁ የሚለውን አማራ የተባለ ስያሜ እንደ ሹመት ለነበረከት ስምዖንና ለነተፈራ ዋልዋ ይሰጥ ነበረ። የክብር ጎሳ እንበለው ራሱም ቢሆን ከዚህ የክብር ጎሳ ቤተሰብነት አልራቀም። አከርካሪቱ እንኳን ሊሰበር አልተገኘም ይላሉ ፕሮፌሰር መስፍን ኃይለማርያም። በእርግጥም ፕሮፌሰሩ ከመለስ ዜናዊ ጋር አማራ የለም አለ የሚል ሙግት መግጠማቸውን ታሪክ እንዲህ ያስታውሰናል።
አማራ የሚለው ነገር መነገር እና መነጋገር ያለብን ጉዳይ ይመስላል።
ውክልና ለውክልና አስቸጋሪ ነው። የሌለ ነገር መወከል አይቻልም። የለም አማራ የሚባል ነገር። እኔ እንደማውቀው ጎጃሜ አለ። ጎጃሜ ጋም ስንሄድ ዳሞት ያለ proper ጎጃም እዚህ አባይን ሲሻገሩ ያለው አለ። ጎንደር ያለ፣ ሰሜን አለ፣ አርማጭሆ፣ ወልቃይት ጠገዴ አለ። ሸዋም እንኳን ትንሿ ጋር ስንመጣ ቅድም እንድሪያስ የጠራቸው አይነት ጠራ፣ መንዝ፣ ቡልጋ፣ ተጉለት፣ ምንጃር ምናምን ተብሎ ይበጣጠሳል። ወሎም ብንገባ እንደዚያው ነው። ሰው identify የሚያደርገው ያልመጣ ነገር ኢትዮጵያዊ የሆነ፣ በትግራይም ቢሆን ያው፣ በኤርትራም ቢሆን ያው ያልመጣና በእውነት ውክልና የሚያስፈልገው ነገር እዚህ ሀገር ከኢትዮጵያ መሰረት ከተነሳን፣ በኢትዮጵያ መሰረት መነሳት ብንፈልግ ኖሮ አገሩ የሚባለው ነገር ነው፣ ዘር አይደለም። አገሬ የት ነው የሚለው ሰው ሲጠየቅ አገሬ አማራ ነው ወይም እንደዚህ ነው የሚል ሰው የለም። መንዜ ነው። ከመንዜም እንኳን ይከፋፍላታል ለያይቶ። እቺ እንኳን ትንሿ መራ ቤቴ እንኳን ወይ ላይ ቤት ወይ ታች ቤት ይላታል። እሷንም እንኳን እና በዚያ ነው ሰው ራሱን ማንነቱን የሚገልጸው፣ በመሬቱ ነው፣ በአካባቢው ነው። አብዛኛው የደጋው ሰው ኢትዮጵያ ውስጥ በዚያ ነው የሚጠቀመው፣ በተለይ በሰሜኑ ክፍል ያለው። እና አማራ የሚባል ነገር አማራን ወክላለሁ ብሎ አንድ ሰው እዛ ኮንፈረንስ ላይ ቢኖር ኖሮ እኔ ወይ አብዷል ያ ሰውዬ ወይ አንድ ችግር ያለበት ሰውዬ መስሎ ነው የሚታየው። በምንም አይነት መንገድ የሌለን ነገር አንድ ሰው መወከል አይችልም። የለም።
በመጀመሪያ ደረጃ ይሄ አማራ የሚባል ህዝብ አለ የለም የሚለው ላይ ፕሮፌሰር መስፍን አሁን የያዙት አቅጣጫ ለአማራ ብቻ የሚሰራ ሳይሆን ለሁሉም ብሔረሰቦች የሚሰራ ነው። በዚህ ከተሄደ ኦሮሞ የሚባል ነገር የለም። በዚህ ከተሄደ ትግራይ የሚባል ነገር የለም። አንዱ ሽሬ ነኝ ይላል፣ አንዱ አድዋ ነኝ ይላል፣ አንዱ እንደርታ ነኝ ይላል። ነገር ግን ከዚህ በላይ ደግሞ አንድ ትግራይን ትግራይ የሚያደርገው concept አለ፣ ቋንቋ አለ፣ ባህል አለ፣ ስነ አእምሮ አለ። እነኚህን ግምት ውስጥ በማስገባት ግን ከባቢያዊ ልዩነቶች እንዳሉ፣ regional የሆኑ ልዩነቶች እና እንትኖች እንዳሉ የታወቀ ነገር ሆኖ ግን በዚህ ክልልም ቢሆን አንድ ትግራይ የሚባል ነገር አለ፣ አንድ ኦሮሞ የሚባል ነገር አለ፣ አንድ አማራ የሚባል ነገር አለ። ይሄን ስል ጎንደሬውና ጎጃሜውና ሸዋው ከታሪክም ጋር የተያያዘ ነገር አለ። ቅድም ፕሮፌሰር ያመጡት ሀሳብ አለ። ምናልባት ወደ ትግራይ ድንበር ያለው ጎንደሬ በአብዛኛው ከትግራይ ጋር ይበልጥ ይጋባ ይሆናል ከዚህ ከሸዋው እንትን፣ በሌሎች የተለያዩ ምክንያቶች ሊኖሩ ይችላሉ። ለዚህ ያም ሆኖ ግን የአማራ የሚባል ህዝብ አለ። እኔ ህዝቡን እንደዚህ እንትን ማለት በጣም ትክክለኛ መስሎ የማይታየኝ። የአማርኛ ቋንቋ አለ። የወሎ ያነሱት ለየት ያለ ነገር ነው። አማራና እስላም የሚባል ነገር አለ ወሎ ውስጥ። እሱ የሚመስለኝ ከሰዎቹ ታሪክ ጋር የተያያዘ ነው። አሁን እስላም ነኝ የሚለው በአብዛኛው ቀደም ሲል ኦሮሞ የነበረው ነው እና በሂደት ቋንቋ ምናምኑን እያጠፋ እና እንትን እየሆነ የሌላ ቋንቋ እየወሰደ የመጣው ሴክተር አሁን እስላምና አማራ ብሎ ይለያል። Originally ግን እነኛ ሰዎች በፊት ኦሮሞ የነበሩ ናቸው፣ የየጁ ወዘተ ወዘተ አካባቢ። በተረፈ ግን ጎንደሩ አሁን ለምሳሌ እስላምና አማራ ብሎ አይለይም። ወሎ ብቻ ነው ይሄ phenomena ያለው። ጎጃም እንደዚህ እስላምና አማራ ብሎ የሚለይ ነገር አላየሁም። ሰሜን ሸዋም እንደዚህ ነገር አይነት የለም። በእርግጥ ግን መንዝ መንዜ ነው የሚለው፣ ምናልባት መንዝም ቅድም ባስቀመጡት ይለያይ ይሆናል። ግን ይሄ የትም ቦታ ያለ ነው። በሁሉም ብሔሮችና ብሔረሰቦች አካባቢ ያለ ነገር ነው። ከዚህ ባሻገር ግን አንድን ህዝብ እንደ አንድ ህዝብ categorize አድርገን ለማየት የሚያስችለን ነገር አለ ይመስለኛል እና ይሄኛውም ለአማራው ይሰራል የሚል እምነት አለ።
ማንነት ላይ የተመረኮዘ ብሔርተኝነት ምንጩ ያ የተለየ ማንነት የሚገባውን ጥቅም ሊያገኝ ይገባል የሚል ነው። በአዎንታዊ መልኩ እንዲህ ብለን አስቀመጥነው እንጂ በሌላ መንገድ ካየነውም የማንነት ብሔርተኝነቱ በብሔር ላይ በተለየ እየደረሰ ያለውንና ለወደፊትም ሊደርስ ይችላል ተብሎ የሚገመተውን ስልታዊና ገሃዳዊ ሁሉን አቀፍ ጥላቻ ማግለልና መነጠል በማስቀረት ሕልውናን ለማስከበር የሚደረግ ትግል ተደርጎም ሊወሰድ ይችላል። በማንነት ላይ የተመረኮዘ ብሔርተኝነት ወገኔ ለሚሉት ህብረተሰብ መቆርቆርና ጥብቅና መቆም፣ ሌላውን ሳያሳንሱና ሳያኮስሱ ራስን ከፍ ከፍ ማድረግ፣ ራስን መሆንና ራስን መውደድ፣ የራስን ብሔራዊ ማንነት ዘላቂ ጥቅሞች፣ መብቶችና ፍላጎቶች በተደራጀ መልኩ ማስከበር፣ የማንነት መገለጫዎችን ማበልጸግ፣ መጠበቅና ከለላ መስጠት እንዲሁም በማንነቱ ላይ የተደቀኑ የህልውና አደጋዎችን መመከቻ ነው። ይህ ከላይ ያነበብንላችሁ ብያኔ ከአብን ሰዎች የተገኘ የብሔርተኝነት ትርጉም ነው። አሁን አገራችን ውስጥ ተንሰራፍቶ የምናየው ብሔርተኝነት ግን ከዚህ ገለጻ እጅጉን የከፋ ነው። የእኛ ሀገር ብሔርተኝነት ጠላት የሚፈለፍል፣ ጦርነት የሚንከባከብ ነው። በተጨቁነናል ዜማ እሪ እያሉ ማልቀስ፣ ተበድለናል እያሉ ትርክት መፍጠር፣ ጊዜያችን ደርሷል እያሉም የበላይነትን ማሳየት ነው የእኛ ሀገር ብሔርተኝነት። እንዲህ አይነቱ ስውት ብሔርተኝነት በተንሰራፋባት ኢትዮጵያ ውስጥ አማራ በአማራነቱ ራሱንም ኢትዮጵያንም ይታደጋል የሚል አመክንዮን ዘመነ ካሴ ማምጣቱ ምን ያክል ተጨባጭ ይሆን?
ብሔርተኝነት እንደዚያ ነው። ከትናንትም ሆነ ከዛሬ ነገሮቻችን መካከል መርጦ መዘንጋትና ለይቶ ማንሳትን ይፈልጋል። ስለ ጋራ አማራዊ ፍላጎታችን የመሰለፍ ጥሪ ነው ብሔርተኝነት። ያን ስናደርግ እንኳን ለአማራ ትውልድ ለኢትዮጵያና ለሰው ልጆች ሁሉ የሚተርፍ ቁም ነገር እንሰራለን። የጋራ ጥቃት አንገሽግሾን የወጣን ታጋዮች ሁሉ እንደ አማራ ስንመክር፣ እንደ ፋኖ ስንነጋገር ከባድ የመሰለን ቀላል እንደሚሆን አይተናል። የራሳችንን ጉዳዮች በራሳችን ለመወሰን የእብድ ገላጋይ አያሻንም። እናም የጀመርነው የአንድነት ጉዞ የተማከለ አማራዊ አታጋይ ተቋም በመመስረት የሚቋጭ ይሆናል። ይህ የአዲሱ ዓመት ድላችን ሆኖ ይመዘገባል።
ህወሓት መመስረቱን ተከትሎ ከወደ ትግራይ የመጣው ብሔርተኝነት እንዲሁም ኦነግ መራሹ የኦሮሞ ብሔርተኝነት በቅርቡ ካቆጠቆጠው የአማራ ብሔርተኝነት ጋር ሲነጻጸሩ ረዘም ያለ ጊዜ ያስቆጠሩ፣ በተሻለ ሁኔታም ስር የሰደዱ ይመስላሉ። የአማራውን ከዚህ ለየት የሚያደርገው ፈጣን አካሄዱ ብቻ አይደለም፣ ለመመስረቱ ምክንያት የሆኑት ነገሮችና አሁን የደረስንበትም ደረጃ ጭምር እንጂ። የዛሬ 6 ዓመት ኦሮሞና አማራ አንድ ናቸው በሚል ጥንስስ የተጀመረው የኦሮማራ ጥምረት ህወሓትን ካስወገደ በኋላ ጥምረቱ በተፈለገው መልኩ አልሄደም ነበረ። ይህም እንቅፋት ታዲያ አማራውን ተንደርድሮ ወደ ብሔርተኝነቱ ጎራ እንዲገባ እንዳደረገው ይገመታል። በተለይም በአንዳንድ የአማራ ብሔርተኝነት አቀንቃኞች ዘንድ የአማራን ፖለቲካ ከኦሮሞ ፖለቲካ ጋር ቀጥተኛ ተቃራኒ አድርገው መሳላቸው ብዙ ስጋትን እየወለደ ነበረ። በእርግጥ ከዚያኛውም ወገን የአማራውን ፖለቲካ ጠላት አድርጎ የመሳል የቆየ አባዜ እንዳለ ይታወቃል። ይህ ተቃርኖ የአማራውን ብሔርተኝነት ፍጥነት ያሳደገ፣ በኋላም ብረት ያስታጠቀ ተቃርኖ ነው። ስዩም ተሾመ እንዳለው ተገፍቶ ተጨቁኖ በኋላ ላይ የፈነዳ፣ ጀዋር መሐመድ እንዳለውም ደግሞ የግዛት ጥያቄን ያነሳ ለሌላውም ስጋት የሆነ እየተባለ ከሃይማኖት አንጻርም እየተተነተነ እዚህ የደረሰው የአማራ ብሔርተኝነት አሁን ደግሞ እርስ በርስ የሚነታረኩበት፣ አንዱ ሌላውን የሚያንጓጥጡበት እንቅስቃሴ ሆኗል። ታዲያ በአሁኑ ሰዓት የአማራ ብሔርተኝነት በራሱ ሰዎች ዙሪያ አጥር ያበጀ፣ እርስ በርስ መወነጃጀልን ጌጡ ያደረገ ብሔርተኝነት ሆኖ አርፎታል። ይህንን ቀድሞ የተረዱ የሚመስሉት የኢዜማው ፖለቲከኛ አቶ ግርማ ሰይፉ ስለዚሁ የአማራ ብሔርተኝነት እንዲህ ሲሉ ጽፈው ነበረ። አንዳንድ ብሔርተኞች በተለይ በኢህአዴግ ጥላ ስር ያሉት ለአማራ ብሔርተኝነት አንድ ሌላ ቅጽል ይሰጡት ነበረ፣ ዴሞክራቲክ የአማራ ብሔርተኛ የሚል። ብአዴንም የአሁኑን አላውቅም ዴሞክራቲክ የአማራ ብሔርተኝነት የሚል ፈሊጥ ነበረው። በውስጠ ዘ የአማራ ትምክተኝነት የኢህአዴግ ብሔርተኝነት ዋልታና ማገር መሆኑን የሚያስረዳ ነው። ብዙዎች የኢህአዴግ አባል ድርጅቶችም ሆኑ አጋሮቹ በአማራ ጭቆና ምክንያት ብሔርተኛ እንደሆኑ ስለሚተረክላቸውና በዚሁ አውድ ስለተቀረጹ ከትምክተኛ የአማራ ብሔርተኝነት የጸዳ ዴሞክራቲክ የአማራ ብሔርተኝነት አስፈልጓቸው ነው። በዚህ ስንገረም መክረማችን ብቻ አልበቃንም። ሌላ ደግሞ ጽንፈኛ ብሔርተኛ ተነስቶልናል። መራራ የሆነው ግራዋ የአማራ ብሔርተኝነት በአብን ሹም ክርስቲያን ታደለ ተደርሶ ቀርቦልናል። መቼም ዴሞክራቲክ የሚባል ብሔርተኝነት የለም። ብሔርተኝነት ወገንተኝነት በመሆኑ ይህ ቅጥ አምባሩ የጠፋ ነገር መስመር መያዝ አለበት ስንል የባሰ አታምጣ ሆነና ግራዋ ብሔርተኝነት ሊግቱን የተነሱ ኃይሎች መኖራቸውን በይፋ አብስረውናል። ግራዋን በውድ ስትጠጣው መድኃኒት የመሆኑን ያክል ስጋትም ግን የሚግተው ላይ መጥፋት እንደሚኖር ተዘንግቷቸዋል። ቀጥሎም ያዘጋጁትን ግራዋ መልሶ ሊግታቸው የሚችል ኃይል እንደሚፈጠር አልገመቱም። ግርማ ሰይፉ። አቶ ግርማ ሰይፉ ያሉት አልቀረም። ኢትዮጵያ በታሪኳ አምርራ ልትጠላው በምትችለው ሰኔ ወር በየዓመቱ ከተከሰቱት ክስተቶች አንዱ የናሳምነውና አምባቸው መገዳደል ነው። ከትግራይና ኦሮሞ ብሔርተኞች ብዙ ተምሮ እዚህ ላይ ፍጥነት ጨምሮ የተከሰተው የአማራ ብሔርተኝነት አባቶቹ ህወሓትና ኦነግ ከደረሱበት በሴራ የመገዳደል ደረጃ ለመድረስ የፈጀበት የጥቂት ዓመታት ዕድሜ ብቻ ነው። የዛ ተቀጥላ የሆኑ እርስ በርስ መጠላለፎችም ታዲያ የወቅቱ የአማራ ብሔርተኞች መገለጫ ሆኗል። ዘመነ ካሴ ግን አባቶቻችንና እናቶቻችን ኢትዮጵያዊ ማንነት በሚል አንድ ቋት ውስጥ መገኘታቸው ለአማራው የሚያዋጣ አልነበረምና እነሆ የአዲሱ ትውልድ መታገያችን የህልውና ዘባችን አማራነት ብቻ ነው ብሎ ደምድሟል።
በአማራነት ተለይቶ መጠቃት በታወጀበት ዘመን እንኳን አባቶቻችንና እናቶቻችን ስለ ሀገር እንጂ ስለ አማራነታቸው አልመከሩም፣ አልተሰባሰቡም፣ አልተደራጁም። ስለ ሀገር ዋጋ መክፈላቸው ባልከፋ ሲከፍሉት የኖሩት ዋጋ ግን በአማራነታቸው ላይ የተከፈተውን የጥፋት ጦርነት ሊያስቆመው አልቻለም። የትናንት አለመደራጀት ለዛሬ ያወረሰን ምን እንደሆነ በውል ተገንዝበን ዛሬ ተነስተናል። ትናንት ያልሰራነው ስራ ቁጭት ካወረሰንና ለዛሬ ብርቱ ትግል ስንቅ ከሆነን በቂ ነው። ነጋችንን የምናሳምረው ግን በዛሬ የተባበረ ጥረታችን ነው። ይህ ትውልድ ለነገ የሚያሻግረው የጥቃት ውርስ ሊኖረው አይገባም። ይህ የእኛ ትውልድ የቤት ስራውን ሳይሰራ ቀርቶ የነገው ትውልድ ጥፋትንና ፈጽሞ መገፋትን ሊወርስ አይገባም። ስለዚህ እንሰባሰብ፣ በአማራነታችን እንደራጅ። በአማራነት የመደራጀትና የመታገል ጉዳይ ግለሰባዊና ጠባብ ቡድናዊ ፍላጎትን መተው ይፈልጋል። በመካከላችን ያለ ትናንሽና መለስተኛ ቅራኔና ጸብን፣ ኩርፊያና ልዩነትን በመተውና በማቆየት ለወል ፍላጎታችን መሰለፍን ይጠይቃል።
ዘመነ ካሴ ይህን ንግግር ያደረገው ሰሞኑን በማህበራዊ ሚዲያ ላይ እየተደረገ ባለው የአፋብኃ ሲምፖዚየም ላይ ነው። ሲምፖዚየሙ እንዲህ ያሉ ዲስኩሮችን ከመንገርና ዶላር ከመሰብሰብ ባለፈ ከአፋሕድ ጋር ሊኖር ስለሚችል አንድነትም ብዙ እየተባለበት ያለ ነው። በዚያኛው ወገን ማለትም በአፋሕድ ሰዎች በኩል ተመሳሳይ ዝግጅት የማድረግ እቅድ ተይዞ የነበረ ሲሆን ለወንድሞቻችን ብለን የእኛን አራዝመነዋል ማለታቸው በእርግጥ ለአንድነቱ የጓጉ ሰዎች አድርጓቸዋል።
እንግዲህ ይህን ትግል ዳር እንዲደርስ ከሌሎች ወንድሞቻችን ጋር በጋራ ታግለ ነው ፍጻሜ እንዲያገኝ በጽኑ ስንታገል ቆይተናል። ይህ በእንዲህ እንዳለ ሌሎች ወንድሞቻችን በአንድነት ዙሪያ በጋራ ለመምከር ቀድመው የሲምፖዚየም ለማካሄድ ፕሮግራም እንደያዙ ሰምተናል። እናም የኛ እንደ ተቋም ሙሉ አመራሩ ተገኝቶ ከደጋፊዎቻችን ጋር የምናደርገውን ውይይት ልናራዝመው የቻልንበትን ምክንያት በየትኛውም መንገድ ተደራቢ ፕሮግራም እንዳይሆን፣ ከወንድሞቻችን ጋር ተደራቢ ፕሮግራም እንዳይሆንና በመጣንበት መንገድ ለተጀመረው አንድነትም አዎንታዊ አስተዋጽኦአችንን ይዘን መቀጠል የምንፈልግ መሆኑን፣ ለዛም ደግሞ ለዚህም የታለመ እቅድ መሆኑ እንዲታወቅልን ሙሉ ደጋፊዎቻችንን መግለጽ እወዳለሁ። ለደጋፊዎቻችን፣ ለአማራ ሕዝብ በዚህ መልኩ እንድትረዱን መልእክቴን ማስተላለፍ ፈልጋለሁ። መቼም ይህንን ውሳኔ እንደ ድርጅት ስንወስን በዋናነት አንድነቱ ምን ያክል ጥንቃቄ ሊያስፈልገው እንደሚችል በመረዳትም ጭምር እንደሆነ ሁሉም ሊያውቀው ይገባል። አንድነቱ ሁሉም ሕዝባችን የማይደራደርበት ጉዳይ ስለሆነ ለእሱ ካለን ከፍተኛ ጥንቃቄ አንጻር ነው ይህንን ውሳኔ እየወሰን ነው። በአጠቃላይ እንግዲህ ከዚህ በፊት በመግለጫችን እንዳነሳ ነው የአዲስ ዓመት የፋኖ አንድነት ቃል ኪዳናችን እንደሆነ ከዚህ በፊት በመግለጫችን ጠቅሰነዋል። ወደድንም ጠላንም አማራው አንድ ይሆናል። እንግዲህ ሲከፋፍሉን የነበሩ ደግሞ ወደየቀበሮ ጉድጓዳቸው ይገባሉ።
ከአፋብኃም ከአፋሕድም ሰዎች የምንሰማው ሰሞነኛ መፈክር 2018 የፋኖ አንድነት ዘመን ነው የሚል ነው። አሁን ጥያቄ ጠይቀን እናብቃ። 2016 ላይ የገና በዓልን 4 ኪሎ እናከብራለን ያለው ምሬ ወዳጆ፣ 2017 የፋኖ ዓመት ነው ያለው ዘመነ ካሴ ያሉትን ተግብረው ያወሩትን ፈጽመው ባላሳዩበት ሁኔታ 2018 የአንድነታችን ዓመት ሲሉስ በጄ ብሎ የሚቀበል አማኝ ይኖር ይሆን? ዓመቱ ሲያልቅ ለመተዛዘብ እንመለስ ይሆናል።